የተከበራችሁ አድማጭ ተመልካቾቻችን፣ የዕለቱን ዜናዎች ይዤላችሁ ቀርቤያለሁ። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የአማራ ክልል ፖሊስ ኮሌጅ ያሰለጠናቸውን ልዩ ኃይል ፖሊሶች ዛሬ እያስመረቀ መሆኑን የአማራ ፖሊስ ኮሚሽን አስታወቀ። በተመሳሳይ የደሴ ከተማ ዛሬ ተጠባባቂ ኃይሎችን ማስመረቁንም አስታውቋል። አሸባሪውን የትህነግ ቡድን ለመደምሰስ በሁሉም ዘርፍ ዝግጁ መሆናቸውን ወታደራዊ ስልጠና ወስደው የተመረቁ የደሴ ከተማ ተጠባባቂ ኃይሎች ገለጹ። የአማራ ሕዝብ የተጋረጠበትን የህልውና አደጋ ለመመከትና የአሸባሪውን የትህነግ ቡድን ለመደምሰስ በሁሉም ዘርፍ ዝግጁ መሆናቸውን ወታደራዊ ስልጠና ወስደው የተመረቁ የደሴ ከተማ ተጠባባቂ ኃይሎች ገልጸዋል። አሸባሪውን ቡድን በአጭር ጊዜ ውስጥ ለመደምሰስ የሚያስችል ቁመና ላይ መሆናቸውንም ወጣቶቹ ገልጸዋል። የአማራን ሕዝብ ህልውና ለማስቀጠልና ኢትዮጵያን ከመፍረስ ለመታደግ በሚደረገው በዚህ ዘመቻ ላይ መሳተፋቸው እንዳስደሰታቸውም ወጣቶቹ ተናግረዋል። የአማራን ሕዝብ ህልውና በማስጠበቅና የጀግኖች አባቶቻችን ታሪክ ለመድገም ዝግጁ ነን ብለዋል ወጣቶቹ። የደሴ ከተማ ከንቲባ አበበ ገብረ መስቀል የተጠባባቂ ኃይል አባላት የአማራን ሕዝብ ህልውና ለማረጋገጥና ኢትዮጵያን ለማስቀጠል ለሚደረገው የህልውና ዘመቻ ተሳታፊ በመሆናችሁ እንኳን ደስ ያላችሁ ብለዋል። በዘመቻውም የአማራና የኢትዮጵያ አሸናፊነት የተረጋገጠ ሀቅ መሆኑን ከንቲባው ተናግረዋል። በምረቃው ላይ የቀድሞ የመከላከያ ሰራዊት አባላት፣ አባት አርበኞች፣ የሃይማኖት አባቶችና የደሴ ከተማ የስራ ኃላፊዎች ተገኝተዋል። በልዩ ዘመቻዎች ኃይል ማሰልጠኛ ማዕከል የመሰረታዊ ውትድርና የስልጠና መክፈቻ ስነ ስርዓት መካሄዱ ተገለጸ። በመክፈቻ ስነ ስርዓቱ ላይ የማሰልጠኛ ማዕከሉ ዋና አዛዥ ኮሎኔል ዋለልኝ ታደሰ በትልቅ ሞራልና ወኔ እምቢ ለሀገሬ ብለው ሀገራቸውን በቅንነትና በታማኝነት ለማገልገል ክቡር የሆነውን የውትድርና ሙያ ለመቀላቀል ከተለያዩ የሀገራችን ጫፍ በመክተታቸው ለሰልጣኞች ምስጋና አቅርበዋል። ኮሎኔል ዋለልኝ በአሸባሪነት የተፈረጀውን የህወሓት ቡድን ለመደምሰስ በማሰልጠኛ ማዕከሉ የሚሰጡትን ወታደራዊ ስልጠናዎችና ወታደራዊ ሳይንሶችን ከእውቀት ጋር በማጣመር ስልጠናችሁን በተገቢ ሁኔታ በማጠናቀቅ ሀገር ከእናንተ የምትፈልገውን ሁሉ አሟልታችሁ ማገልገል ይጠበቅባችኋል ማለታቸውን ከመከላከያ ሰራዊት ያገኘነው መረጃ ያመለክታል። ዜናውን ያቀረብኩላችሁ ታጠቅ ነበርኩኝ። ለቻናሉ አዲስ የሆናችሁ subscribe፣ like፣ share እና comment ማድረጋችሁን እንዳትረሱ። ቸር ያሰማን። ሰላም።